ከ1983 ዓ.ም ጀምሮ ከአሁኑ ደቡብ ክልል ጋር ተዋቅሮ የኖረው የሀገሪቱ 11ኛው አዲሱ ክልል 27ና ከዚያ በላይ ለሆኑ ዓመታት ራሱን ችሎ ተጠቃሚነቱንም በቅርበት ማረጋገጥ እንዳይችል ተደርጎ የቆየ ነው። እነዚህ ዘለግ ያሉ ዓመታት የደቡብ ምዕራብ ኢትዮጵያ ሕዝቦች አብሮነት በሚል ሽፋን ዴሞክራሲያዊ መብቶቻቸው ተገድበው የቆዩባቸው ናቸው። አሁን ክልል ሆነው እየተደራጁ የሚገኙት እነዚህ አምስት ዞኖችና አንድ ልዩ ወረዳ ከዚያ ጊዜ ጀምሮ ተደጋጋሚ ጥያቄ እያነሱ ቢዘልቁም ድምፃቸው የገደል ላይ ጩኸት ሆኖ መልሶ ሲያስተጋባባቸው ቆይቷል። ጉዳያቸውን በክልል ደረጃ ለማስፈጸም እንኳን ከ1000 ኪሎ ሜትር በላይ መጓዝም የግድ ብሏቸው ነበር። አሁን ይሄ የለም። ሲጀመር ግን ይላሉ ከፋና ቴሌቪዥን ጋር ቆይታ ያደረጉ የክልሉ አደራጅ አስፈጻሚ ኮሚቴ አባላት፣ ሲጀመር ባለፈው ስርዓት ከደቡብ ክልል ጋር እንዲጣመር ሲደረግ የህዝብ ይሁንታ ያልተጠየቀበት ነበር።
ህዝብ አምኖ ወይም ይሁንታ አግኝቶ በምክክር በንግግር የተደረገ ነው ብለን አናምንም። ከአንድ ምንጭ ወይም ከአንድ ወገን በሚቀዳ፣ ከላይ ወደ ታች በሚወርድ አዋጅ በሚመስል ነገር የተለያዩ ክልል ውስጥ የነበሩ አካላት በአንድ ክልል እንዲዋቀሩ ተደርጎ ላለፉት 27 እና ከዛም በላይ ዓመታት በጋራ ኑረናል።
በሺህ የሚቆጠር ኪሎ ሜትር እያቋረጡ የክልል አገልግሎት የሚያገኙባቸው ሁኔታዎች ነበሩ። እነዚህ ጥያቄዎች እየተነሱ በመጣባቸው ቁጥር አንዳንዴ የነበረው ስርዓት ጥያቄው የሚታወቅ ቢሆንም ጥያቄው በባህሪው ምላሽ እንዳያገኝ ህዝቡ አንድ አይደለም የሚል ግምገማ ያደርግና ህዝብን እያለያየ የሚሄድባቸው ሁኔታዎች ነበሩ።
አሁን ይህ ከባለፉት 27 ዓመታት የኔ ያውቅልሃለው ፈላጭ ቆራጭነት ጋር አብሮ ቀርቷል። የደቡብ ምዕራብ ኢትዮጵያ ህዝቦች በቅርቡ ባካሄዱት ህዝበ ውሳኔ ወይም ሪፈረንደም አካባቢው ከነባሩ ክልል ራሱን ችሎ መውጣቱ የዴሞክራሲ ልምምድ በኢትዮጵያ ተግባራዊ መደረግ ለመጀመሩ ህገ መንግስታዊ መብቶች አድማጭ ህዝብም ሰሚ ለማግኘቱ ማሳያ ነው።
የህዝቦች መብቶች በትክክል exercise መደረግ ጀምረዋል። ህገ መንግስቱ በትክክል መሬት እየረገጠ ነው። ከዚህ በፊት እኔ አቅልሃለሁ የዚህ አይነት የአደረጃጀት ጥያቄ የሚጠይቁ አመራሮች ህዝበኛ አመራር ናቸው ተብሎ የሚሸማቀቁበት፣ እኔ ባስቀመጥኩልህ አሰራር ብቻ ሂድ የሚል አሰራር የነበረበት፣ ጥያቄ በአግባብ እንዳይመለስ የሚፈልጉ ወገኖች እያሳዩ፣ በወረቀት ላይ እያሳዩ ነገር ግን በተግባር የህዝብን ጥያቄ አፍነው የቆዩበት ሁኔታ የነበረ እንደሆነ እናውቃለን።
በከፍተኛ ሁኔታ ዴሞክራሲ exercise የተደረገበት ትዕይንት ነው ብለን ነው የምንወስደው። እንግዲህ ሁላችሁም እንደምትረዱት በኢትዮጵያ ታሪክ ብቻ አይደለም፣ በአፍሪካ ታሪክ አንድ ክልል ከአንድ ክልል በሪፈረንደም ሲወጣ ኢትዮጵያ ውስጥ የመጀመሪያ ነው ተብሎ ሊወሰድ የሚችሉ የሲዳማ ክልልና አሁን እየተደራጅቶ የወጣ ያለው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ነው። ምክንያቱም ያለ ግጭት፣ ያለ ደም መፋሰስ፣ ያለ ጦርነት ይሄ ነው real federalism exercise ማድረግ።
ባለፉት 3 ዓመታት ብቻ ለዚያውም ከአንድ ክልል ሁለት ሌሎች አዳዲስ ክልሎች ተዋቅረዋል።
ስልታዊ በሆነ ብቻ ሳይሆን ቀጥታ ታርጋ በመስጠት፣ ስያሜ በመስጠት በነበረው በህወሓት መራሹ ጊዜ በነበረው ስርዓት ታፍነን ነበረ፣ በበርካታ ጉዳይ ማለት ነው። ከኛ ሲፈለግ የነበረው በተለይ ምዕራቡን አካባቢ በደንብ ታውቃላችሁ። የምዕራቡ resource ነው እንጂ የሚፈለግ የነበረው፣ ደኑ፣ ጫካ፣ ወርቁ፣ ቡናው እንጂ ሲፈለግ የነበረው ህዝቡ ሲፈለግ አልነበረም።
አሁን ኢትዮጵያን ለማፍረስ እየሰራ ያለው ኃይል ይጠቀምበት የነበረው መንገድ እንደተባለውም ህዝብን እያለያየ መሄድ ነው። ዛሬ የልዩነት መንገድ አንከተልም ብለን ወደ አንድ መምጣት ጀምረናል። አንድነታችን ለኢትዮጵያ ደጀን ሆና መቀጠል የሚችልበት እድሉ ሰፊ ነው።
የደቡብ ምዕራብ ኢትዮጵያ ሕዝብ በተፈጥሮ አቅሙም ሆነ በሀገራዊ ታሪኩ ትልቅ የኢትዮጵያ ዋልታ ነው። አካባቢው አሁን ያገኘውን በራስ አቅም የመልማት እድል በመጠቀም ደግሞ ሌላ የኢትዮጵያ ተስፋ፣ ሌላ የህብራዊ ውበት ማያ ይሆናል ተብሎ ይጠበቃል።
አሁን ያለን መንግስታችን ህዝብን የሚያዳምጥ፣ ለህዝብ ጥያቄ ተገቢ ምላሽ የሚሰጥ፣ የኢትዮጵያ ህዝብ በተለይ እዚህ አካባቢ ያለው ህዝብ ህገ መንግስቱ ያጎናጸፈውን መብት እንዲጠቀም፣ exercise እንዲያደርግ እያደረገ ያለ መንግስት ነው። ስለዚህ ህዝቡ የሚፈልገው ነገር በማድረግ ከህዝብ ጋር እጅና ጓንት ሆኖ የፌዴራል መንግስቱ እንዲሁም በአካባቢው የሚደራጀው የክልል መንግስት ህዝቡን በተሻለ መንገድ መምራት ከተቻለ በአጭር ጊዜ የኢትዮጵያ ህዳሴ እውን ይሆናል። የኢትዮጵያ ከፍታዋን የመርገጡ እድል ሰፊ ይሆናል። ይሄ አካባቢ ደግሞ ለዚህ ትልቅ ሚና ሊጫወት ይችላል የሚል እምነት አለኝ።